ጉባኤ ላይ ያልተሳተፉና የነደብረ ጽዮን ህወሓት አግጃቸዋለሁ፣ ከዚህ በኋላ ከተራ አባልነት ባለፈ በህወሓት ስም መንቀሳቀስ አትችሉም ያላቸው የነጌታቸው ረዳ ቡድን በዚያው በመቀሌ ከነደብረ ጽዮን የስብሰባ አዳራሽ ፈንጠር ብሎ ባለ የከተማዋ ማዘጋጃ ቤት አዳራሽ በህወሓት ስም ስብሰባ ማካሄድ ጀምረዋል። በድንገት ይፋ የሆነው የነጌታቸው ረዳ ስብሰባ ታዲያ በርካቶችን አስደንግጧል። መቀሌ ምን ይመጣ ይሆን በሚል ከባድ ውጥረት ውስጥ የከተቷትን የሁለት ባላንጣዎች ስብሰባ እያስተናገደች ትገኛለች። ይህንንም የዛሬውን የነጌታቸው ድንገተኛ ስብሰባ ተከትሎ ታዲያ በመቀሌ ከባድ ውጥረት ነግሷል። በአንድ ድርጅት ስም ሁለት የተለያዩ ቡድኖች በተለያየ አዳራሽ ስብሰባዎችን እያካሄዱ ይገኛሉ። በትናንትናው ዕለት የነደብረ ጽዮን ቡድን በስብሰባ መሃል ባወጣው መግለጫው ከዚህ በኋላ በህወሓት ስም አንዳች አይነት የፖለቲካ እንቅስቃሴ እንዳታደርጉ አግጃለሁ ቢልም፣ የነጌታቸው ረዳ ቡድን ደግሞ በዛሬው ዕለት ጆሮ የለንም፣ እናንተ እኛን ለማገድ እነማን ናችሁ? ምን እንደምታመጡ እናያለን በሚል አይነት ዛሬ ነሐሴ 12 ቀን 2016 ዓ.ም ረፋዱ ላይ በከተማ ማዘጋጃ ቤት የፓርቲውን ስብሰባ ማካሄድ ጀምረዋል። አሁን ባለው ተጨባጭ ሁኔታም በአንድ ፓርቲ ስም በአንድ ከተማ በተወሰኑ ኪሎ ሜትሮች ርቀት በውጥረት የተሞሉ ሁለት ስብሰባዎች እየተካሄዱ ይገኛል። ሁለቱ ስብሰባዎች በጥብቅ የጸጥታ ኃይሎች የሚጠበቁ ሆነውም ታይተዋል። የነጌታቸው ረዳ ስብሰባም ህወሓትን ማዳን በሚል ስያሜ የተጠራና የስብሰባ አጀንዳም በዚሁ አቅጣጫ ተቀርጾ እየተካሄደ መሆኑ ነው ቢቢሲ ከመቀሌ ያገኘሁት መረጃ ብሎ በዛሬው ዕለት ባሰራጨው ዘገባ ያመላከተው። በተመሳሳይ መልኩ በነደብረ ጽዮንም በሌላኛው አዳራሽ እየተካሄደ ያለው ስብሰባ ልክ እንደነጌታቸው ረዳ ሁሉ ድርጅታችንን እናድን የሚል ይዘት ያለው ሆኗል። ሁለቱ ቡድኖች በየፊናቸው አንዱ ሌላኛውን ህገወጥ ነው፣ ፓርቲውን ለማፍረስ እየሰራ ነው፣ ፓርቲያችንን ከማፍረስ እናድን እያሉ ይገኛል። ከመቀሌ እየወጡ ያሉ መረጃዎች እንደሚያመላክቱት በአሁኑ ሰዓት በመቀሌ ሌላኛው የህወሓት ጉባኤ በሌላኛው አዳራሽ እያካሄደ የሚገኙት የእነ አቶ ጌታቸው ረዳን ጨምሮ ወደ 17 የሚጠጉ የማዕከላዊ ኮሚቴ አባላት እንዲሁም የጊዜያዊ አስተዳደሩ አመራሮችና ሌሎች የፓርቲው አባላት ናቸው። አሁን ነገሮች ከረር ካሉ የቃላት መለዋወጥ ባለፈ ከረር ወዳሉ እንቅስቃሴዎች ጭምር እያመሩ ሆነው ታይተዋል። አንዱ ሌላኛውን አግጃለሁ ከሚሉ ተከታታይነት ካላቸው የተቃርኖ መግለጫዎች ባለፈ አቶ ጌታቸው ረዳ በትናንትናው ዕለት በሰጡት መግለጫቸው የነ ደብረ ጽዮን ቡድን እንደውም ለመንግስታቸውም ጭምር የሚያሰጋ መሆኑን ጭምር ሲገልጹ ተደምጠዋል። በጉባኤው ተሳታፊ ያልሆኑ አባላት ከከፍተኛ የፓርቲ ኃላፊነታቸው ታግደዋል መባሉን ተከትሎ አቶ ጌታቸው ረዳ ቅዳሜ ከሰዓት በኋላ በሰጡት ጋዜጣዊ መግለጫ በድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራ ቡድን የጊዜያዊ አስተዳደሩን ስልጣን ለመንጠቅ ሙከራ ሊያደርግ ይችላል በማለት ነገሩ በቀጣይም ወደ መንግስታዊ ስልጣን ግብግብ ጭምር ሊያመራ የሚችል መሆኑን ጠቆም አድርገው ነበር። የትናንቱ የአቶ ጌታቸው የነ ደብረጽዮን የተመለከተ መግለጫ በርካታ ታምቀው የነበሩና ውስጥ ውስጡን ሲብላሉ የነበሩ ጉዳዮችን ጭምር ይፋ ያወጣ ሆኖ ነው የታየው። አቶ ጌታቸውና ደብረጽዮን ይህንን ጉባኤ በማን አለብኝነት ሲያካሂዱ ዝም ብሎ አይደለም፣ ከጀርባ ያለ ኃይል አለ፣ ይህ መታወቅ አለበት ሲሉ ነበር በትናንትናው መግለጫቸው የተናገሩት። ከጀርባችን ደጀን ይሆነናል፣ ይደግፈናል በሚሉት ባልታወቀ የውጭ ኃይል ተማምነው አራት የድርጅቱ አመራሮች እንዲካሄድ የወሰኑት ጉባኤ ወዳልተፈለገ ችግር ሊያመራ ይችላል ሲሉም አቶ ጌታቸው ረዳ አከል አድርገው ነበር። ይህ ከጀርባ አለ የተባለው ኃይል ማን ነው የሚለውን በተመለከተ ግን አቶ ጌታቸው ረዳ በስም የጠቀሱት ሁኔታ አልታየም። የሚገርመው አቶ ጌታቸው ረዳ ትናንትና መግለጫ ሲሰጡ ዛሬ በሳቸው ቡድን በኩል የህወሓት ጉባኤ የተጠራ መሆኑን የገለጹበት ሁኔታ አልነበረም። በዛሬው ዕለት እየተካሄደ ያለው የነጌታቸው ረዳ ጉባኤ ውስጥ ውስጡን ሲሰራበት ቆይቶ በሚስጥር ከተያዘ በኋላ ለአብዛኞቹ ተሳታፊዎች ጥሪው የደረሰ ትናንት መሆኑን መረጃዎች አመላክተዋል። በነደብረ ጽዮን የሚመራው የህወሓት ቡድን ስብሰባውን የጀመረው ባለፈው ነሐሴ 7 2016 ዓ.ም ሲሆን ነሐሴ 7 ከነበረው የጉባኤ መክፈቻ ስነ ስርዓት ውጭ ስብሰባው እየተካሄደ ያለው በዝግ እንደሆነም ተነግሯል። ሆኖም በየመሃሉ የስብሰባውን አጠቃላይ ሁኔታና እያሳለፏቸው ያሉ ውሳኔዎችን በተመለከተ መግለጫዎችን በመስጠት ላይ ያለው ይሄ የነደብረ ጽዮን እየተካሄደ ያለው ጉባኤ በብዙዎች ዘንድ ተጠባቂ ካደረጉ ምክንያቶች መካከል አንደኛው በስብሰባው ላይ አንሳተፍም ያሉትን የነጌታቸው ረዳን ቡድን በተመለከተ ምን አይነት ውሳኔ ሊያሳልፍ ይችላል የሚል ነበር። በትናንትናው ዕለት በተሰጠው መግለጫ በዚሁ ጉባኤ ላይ ያልተሳተፉና አፈንጋጭ በሚል የተጠሩት እነ ጌታቸው ረዳና ሌሎች የፓርቲው በማዕከላዊ ኮሚቴ ደረጃ ያሉ አመራሮች ከአመራርነታቸው የተሻሩ መሆኑን ከመግለጽ በላይ በህወሓት ስም ምንም አይነት እንቅስቃሴ ማድረግ አይችሉም የሚል ውሳኔ የተላለፈባቸው መሆኑ ነበር የተገለጸው። ሆኖም ይህ በህወሓት ስም መንቀሳቀስ አትችሉም በሚል በነደብረ ጽዮን ጉባኤ የተላለፈው ውሳኔ በዛሬው ዕለት በነጌታቸው ረዳ እየተካሄደ ባለው የህወሓት ሌላኛው ጉባኤ 100% ውድቅ መሆኑ በአደባባይ ታይቷል። በዚህ መሃል አቶ ጌታቸው ረዳ መግለጫ ሰጥተው የነበረ ሲሆን እሳቸውም ቢሆን በነ ደብረ ጽዮን ዙሪያ ከረር ያሉ ቃላቶችን ጭምር ተጠቅመው ነበር ማብራሪያቸውን የሰጡት። በትግራይ ያሉ በተለይም ክልሉ ላይ ትኩረታቸውን አድርገው የሚሰሩት መገናኛ ብዙሃን የሁለቱንም ሀሳብ እያስተናገዱ ይገኛሉ። ከመገናኛ ብዙሃን ጋር በተያያዘ ዶክተር ደብረጽዮን አድሏዊ ተግባራትን እየፈጸሙ ነው፣ የማይገባ ስም ማጥፋትም እየፈጸሙብን ነው በማለት ከዚህ ቀደም ድምፀ ወያኔን ጨምሮ በሌሎቹ መገናኛ ብዙሃን ላይ ጠበቅ ያለ ቅሬታ ያሰሙበት ሁኔታ ነበር። በዛሬው ዕለት ከነደብረ ጽዮን ስብሰባ ጎን ለጎን በተጀመረ የመቀሌው የህወሓት ጉባኤ ላይ የትኛው አካል ከየትኛው አካል ወይንም ቡድን የኃይል አሰላለፍ ውስጥ እንዳለ በግልጽ ያሳየ ሆኗል። ከዚህ ቀደም በነበሩት ቀናት ድምጻቸውን አጥፍተው የነበሩት እነ ጄኔራል ጻድቃን አሁን የኃይል አሰላለፋቸውን ከነጌታቸው ረዳ መሆኑን በግልጽ አሳይተዋል። ጄኔራል ጻድቃን ከነ ዶክተር ደብረጽዮን ጋር የፖለቲካ ቅያሜ ውስጥ ከገቡ ዋላ ያሉ ቢሆንም የትኛውንም የውስጥ ፖለቲካ ንትርክ በውስጥ አምቀው ነበር የያዙት። የ70 ዓመቱ ጄኔራል ጻድቃን ገብረትንሳኤ በትግራይ የተካሄደው እጅግ ደም አፋሳሽ የሆነውን ጦርነት ከጀኔራል ታደሰ ወረደና ከጀኔራል ምግበ ጋር በመሆን የመሩ ናቸው።
ሆኖም የፕሪቶሪያው ስምምነት መፈረሙን ተከትሎ ግን ከሌላኛው የህወሓት ኃይል አሰላለፍ ተነጥለው በመውጣት አካሄዳቸውን ከእነ አቶ ጌታቸው ረዳ ጋር አድርገዋል። የፕሪቶሪያው ስምምነት በተፈረመበት ወቅት ደቡብ አፍሪካ በመሄድ ከእነ አቶ ጌታቸው ረዳ ጋር የህወሓት ተደራዳሪ ከሆኑ ከፍተኛ አመራሮች መካከል አንዱ ነበሩ። ከዚያ በኋላም እነ ደብረ ጽዮን በተገለሉበት የትግራይ ጊዜያዊ አስተዳደር ምስረታ ወቅትም የአቶ ጌታቸው ረዳ ምክትል በመሆን እየሰሩ ይገኛሉ። ጄኔራሉ በ1993 በነበረው የአቶ መለስ ዜናዊ የህወሓት ክፍፍል ወቅት በነመለስና ደብረ ጽዮን ቡድን ከስልጣን ተወግደው ከዚያ በኋላም የሲቪል ኑሯቸውን ሲመሩ የነበሩ ሰው ናቸው። የትግራይ ጦርነት ከመፈንዳቱ በፊት አዲስ አበባ የነበሩ ሲሆን ከአዲስ አበባ ቀስ ብለው ወደ መቀሌ በመሄድ ነበር በጊዜው ለ2 ዓመት ያክል የተካሄደውን ጦርነት ከሌሎች የትግራይ ጄኔራሎችና የህወሓት የፖለቲካ አመራሮች ጋር በመሆን እቅድ ሲያወጡ የነበረው። የጀኔራሉና የነደብረ ጽዮን አለመግባባት የጀመረው ከ20 ዓመታት በፊት ከነበረው የህወሓት መሰንጠቅ ጋር በተያያዘ ነው። እነ ደብረ ጽዮን የጀኔራል ጻድቃን ወደ ትግራይ ጊዜያዊ አስተዳደር ውስጥ መግባት ፈጽሞ የፈለጉበት ሁኔታ አልነበረም። ጀኔራሉ ቀደም ብሎ የህወሓት አባል ነበሩ። በኋላ ላይ ፓርቲውን ትተው ወደ ወታደራዊ ዘርፍ አደሉ። በዚህ ሂደት ውስጥም በቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሹመት እስከ ኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም ደረጃም ደርሰው ነበር። የኢትዮ ኤርትራ ጦርነት ካዋጉ ጀኔራሎች መካከል አንዱ እንደሆኑም ይነገርላቸዋል። አሁን ደግሞ ወደ ፖለቲካው እየተመለሱ ይገኛል። የአሁኑ የጀኔራል ጻድቃን ወደ ፖለቲካው መመለስ በነ ዶክተር ደብረጽዮን ቡድን አልተወደደላቸውም። ከፕሪቶሪያው ስምምነት በኋላ ከአንድም ሁለት ጊዜ ወደ አሜሪካ በመሄድ ቤተሰቦቻቸው ጋር ረፍት አድርገው የተመለሱት ጀኔራል ጻድቃን ከፕሪቶሪያው ስምምነት ማግስት ከወታደራዊ ጡረታ ዘመናቸው በመለስ በቀጥታ ወደ ፖለቲካው ገብተዋል። ከዚህ ባለፈ አሁን ባለው የትግራይ ፖለቲካ ክፍፍል ጻድቃን በየትኛው አቅጣጫ ናቸው ለሚለው ጥያቄ በትናንትናውና በዛሬው ዕለት የመቀሌ ተግባራዊ እንቅስቃሴያቸው በሚገባ ቁልጭ አድርገው አሳይተዋል። በነ ደብረጽዮን ከሚመራው የህወሓት ጉባኤ ጎን ለጎን ሲካሄድ በነበረው የትግራይ ምሁራን ጉባኤ ላይ በመገኘት ጀኔራሉ የሰጡት ሀሳብ አሁን ባለው ሁኔታ የኃይል አሰላለፋቸው ከነጌታቸው ቡድን ጋር መሆኑን በግልጽ ያሳዩ ሆኗል። ጀኔራሉ ከዚህ ባለፈ በዛሬው ዕለት በነጌታቸው ቡድን መቀሌ ላይ የተጀመረውን ስብሰባ በመታደም ጭምር በነጌታቸው ቡድን ውስጥ የታቀፉ መሆናቸውን በግልጽ አሳይተዋል። በትግራይ ምሁራን የመቀሌ ጉባኤ ላይ የሰጧቸው ሀሳቦች እንዲሁ ጀኔራሉ በየትኛው አቅጣጫ እንደተሰለፉ በግልጽ የሚያመላክቱ ነው የታየው። ጀኔራል ጻድቃን በዚህ ንግግራቸው እንዲህ ነበር ያሉት። የትግራይ ጦርነት መነሻ የሆኑ ጉዳዮች መዳረሻቸውን ወይም ሙሉ ምላሻቸውን ያገኙበት ሁኔታ የለም። በማናቸውም ሁኔታ ምንም ነገር ቢሆን ዝግጁ መሆን መቻል አለብን። የጦርነቱ ምዕራፍ ሙሉ በሙሉ የተዘጋ አይደለም። ያላለቀ ጦርነት አለ። አሁን ትግራይ በሽግግር ፖለቲካ ላይ ስለሆነች ያለው ሁኔታ በበርካቶች በኩል ጭንቀት ፈጥሯል። ብሔራዊ ጥቅሞቻችንን ለይተን በእነሱ ላይ መስማማት መቻል አለብን። እኔ ብቻ ያልኩት ይሁን የሚለው አስተሳሰብ የሆነ ቦታ ላይ ማብቃት አለበት። በመጣንበት መንገድ መሄድ አንችልም። በመጣንበት መንገድ እንሄድ ማለት በአጭሩ ወደ መጥፋት እንሄድ ማለት እንደሆነ መታወቅ አለበት። እኛ አሁንም የትኛውም ትግራይን የሚመለከት የፖለቲካ ኃይል ካለ እሱን ጨምረን መሰረታዊ የፖለቲካ ለውጥ ወይንም ፖለቲካዊ ሪፎርም እናድርግ እያልን ነው ያሉት ጀነራል ጻድቃን አክለውም የፖለቲካ ስርዓትን ለመለወጥ በሚደረገው ጥረት ውስጥ በሌላ አቅጣጫ አንድ ላይ መውደቅም ጭምር ሊከሰት ስለሚችል ጥንቃቄ ማድረግ ያስፈልጋል። በትግራይ የተስተካከለ መንግስት ለመፍጠር እንዲህ በቀላሉ እኛ የምንፈልገው ጉዳይ ሳይሆን የትውልዶች ቀጣይ ስራ ጭምር እንደሆነ መታወቅ አለበት። እኔን ጨምሮ በእድሜ ከፍ ያልን ሰዎች መጀመር እንችል ይሆናል። የሚጨርሰው ሌላ ትውልድ ነው። አሁን በትግራይ ያለው ጊዜያዊ መንግስት ቀጣዩ ዋነኛ ስራው በትግራይ በህዝብ የተመረጠ መንግስት እንዲኖር ማድረግ ነው። አሁን ያለው የትግራይ ጊዜያዊ መንግስት ከማጠናከር ውጭ ሌላ ምንም አይነት አማራጭ የለንም። ይህንን መንግስት ለማጠናከር መሰራት ካለባቸው ስራዎች መካከል አንዱ መንግስቱ በብዙ ዘርፎችና መልኩ ሊያማክር የሚችሉ የአማካሪ ምክር ቤት ማቋቋም መቻል ነው። የፖለቲካ ድርጅቶች አሁን ከከተቱበት ከኢኮኖሚ ጥቅም ትስስር በመውጣት ሙሉ አቅማቸውን ፖለቲካው ላይ ማድረግ መቻል አለባቸው። መፍትሄ ከፈለግን የታችኛው መዋቅር ተጠሪነቱን በአንድ አቅጣጫ ለህዝብ፣ በሌላ አቅጣጫ ደግሞ ከበላይ ላለው የመንግስት መዋቅር መሆን አለበት ሲሉም ነበር ጀነራል ጻድቃን በዚሁ ስብሰባ ላይ ማብራሪያቸውን የሰጡት። አሁን በግልጽ በመቀሌ ከተማ ሁለት አባወራዎች ተከስተዋል። ሁለቱም ወደ ጫማ መለካካት ፖለቲካ ውስጥ ገብተዋል። አንዱን ህወሓት በየጎራው የኔ ነው የኔ ነው እየተባባሉ ይገኛል። ነገሮች አሁን ባሉበት መልኩ እንደማይቀጥሉና አንድም በድርድርና ንግግር ከዚህ ውጭ በኃይል ሊፈቱ እንደሚችሉ በግልጽ ነገሮች እያመላከቱ ይገኛል። ቀጣይ አካሄድ ኃይል ነው ወይንስ ድርድርና ንግግር? ነገሮች ወደ ኃይል ካመሩስ የኃይል ሚዛኑ ያለው ማን ጋር ነው? በዚህ አሁን እየከረረ በመጣው የሁለት የህወሓት ቡድኖች ግብግብ ውስጥ የፌዴራል መንግስቱ ሚናስ ምን ሊሆን ይችላል የሚለው ጉዳይ እንዲሁ እያነጋገረ ያለ ጉዳይ ነው።